ዓመት ያክል ወይም ከዛ በላይ ሊሆን ያለ ይመስለኛል ብቅ ብሎ አያውቅም። ምናልባት እኛ ሳንሆን አንቀርም። እንደ ጋሽ በቀለ ዛሬ እግሩ ላይ ወድቄ ይቅርታ መጠየቅ ነበረብኝ ይመስለኛል። በጣም ወዳጄ ነው። በጣም ነው የሚያገለግለን። ከምልጃ ጋር በጣም የተቆራኘ ነገር ነው ያለው። ፓስተር መራዊን ሁላችሁም ታውቃላችሁ። እሱ ነው እግዚአብሔርን ቃል የሚያካፍለን። እንኳን ደህና መጣህ ብለን እንቀበላለን።
ኢየሱስ ሰላም ለእናንተ ይሁን። ከረጅም ጊዜ በኋላ እንደገና ስለተገናኘን በእግዚአብሔር ጊዜና ሰዓት እግዚአብሔር እናመሰግናለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ሁሉ ነገር የሚሆነው እግዚአብሔር ሲፈቅድ ነው። ሳሚ እንዳለው በጣም ወዳጄ ነው። እንደውም ከሳሚ ጋር ወሬ ከጀመርን ብዙ ጊዜ አንጨርስም። ጨርሰን ተለያይተን አናውቅም። እንግዲህ ሁለታችንም በጣም ስለምናወራ ሊሆን ይችላል። እግዚአብሔር ይመስገን። ግን ያለፉትን ዓመታት አልተገናኘንም፣ እውነት ነው። ዛሬ ደግሞ በእግዚአብሔር ጊዜና ሰዓት ተገናኝተናል። የተገናኘነው ደግሞ በእግዚአብሔር ጊዜና ሰዓት ስለሆነ እግዚአብሔር መልእክት አለው። መልእክተኞች እንዳሉ፣ እግዚአብሔር በተደጋጋሚ የተናገራቸው ሰዎች እንዳሉ እንደዚህ ደግሞ አውቃለሁ። እዚህ መካከል ከሩቅም ሀገር የመጡ መልእክተኞች እንዳሉ ሳሚ ነግሮኛል። መጀመሪያ የእግዚአብሔርን ቃል እናገራለሁ። ከዛ በኋላ ደግሞ ምናልባት በዚህ ጉባኤ ብቻም ቢሆን እንኳን ደስ የሚለኝ መልእክት አለኝ። እግዚአብሔር ፊት ይህንን አገልግሎት ወንድማችን ሳሚ ከሰጠኝ በኋላ ባልተለመደ ሁኔታ የጌታን ፊት ፈለግኩ። ከዚህ በፊት ካረኩት በተለየ መንገድ ጌታን ፈልጌዋለሁ። እግዚአብሔር መልእክት ሰጥቶኛል። የመልእክቴ ርዕስ፣ የመጀመሪያው መልእክት፣ አሁን ወደ ሁለተኛው ልትሉ ትችላላችሁ። ሁለተኛው የመልእክቴ ርዕስ ዋናውን ነገር ለምትተዉ ወዮላችሁ ነው። ወዮታ፣ ዋናውን ነገር ለምትተዉ ወዮላችሁ። መነሻ ጥቅስ ማቴዎስ 23 23 እስከ ቁጥር 26 አነበዋለሁ። ማቴዎስ ወንጌል ምዕራፍ 23 23። በነገራችን ላይ ስለ ምድሪቷ ስጸልይ ከልቤ ይህን መልእክት የማስተላልፍበት ልብ እንድታውቁ እንድትገነዘቡ ትፈልጋለሁ። ስለ ምድሪቷ ስጸልይ አንዳንድ ጊዜ ልቤ ዛል ሲል ውድቅ ሲልብኝ፣ ጌታ ሆይ የእኛን እንኳን የዚህ ዘመን ሰዎች እንደው ጸሎት ባሰማ እዛ የሚጸልዩ እናቶች እኮ አሉ፣ እዛ የሚጸልዩ አባቶች ይህ ሁሉ ዓመት የሚጮሁ ብዬ እጽናናባቸዋለሁ። ስለዚህ በብዙ አክብሮት ይህንን መልእክት አስተላልፋለሁ። እግዚአብሔር ፊት እንኳን ትዝ ትሉኛላችሁ። ብዙ ጊዜ አንድ ቀን አይደለም፣ ሁለት ቀን አይደለም። አይኖቻችሁን ካየሁበት ጊዜ ጀምሮ እዚህ የሚጮኸው ጩኸት፣ የሚለቀሰው ለቅሶ በእግዚአብሔር ዘንድ ከንቱ እንደማይሆን ተስፋ አደርጋለሁ። እግዚአብሔር ይሰማል። አሜን። እስቲ ጮኻችሁ አንድ ጊዜ እግዚአብሔር ይሰማል በሉ። አሜን። እዚህ ያለነው እግዚአብሔር ስለሚሰማ ነው። እግዚአብሔር ያደምጣል፣ ጸሎትን ያደምጣል። የሚሰማ አምላክ እኛ መካከል አለ። ስለዚህ በዚህ መንፈስ ነው የማካፍላችሁ። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድ ከእንስላል ከከሙና ስራ ስለምታወጡ ፍርድን፣ ምሕረትን፣ ታማኝነትን በሕግ ያለውን ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበር። እናንተ ዕውር መሪዎች፣ ትንኝን የምታጠሩ ግመልንም የምትውጡ። እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ ወዮላችሁ። አንተ ዕውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። በማቴዎስ ወንጌል ምዕራፍ 23 ላይ በርካታ የወዮታ ሀሳቦች ተካተዋል። ከወንጌላውያን መካከል ወዮታን አበክረው ወይም በጣም አጽንተው የተናገሩት ሉቃስና ማቴዎስ ናቸው። ማቴዎስ 8 ጊዜ ወዮላችሁ የሚለውን የጌታን ቃል ጽፎልናል። ሉቃስ ደግሞ 10 ጊዜ። ማቴዎስ በምዕራፍ 23 ብቻ ነው ወዮላችሁ የሚለውን የጻፈልን። ሉቃስ በምዕራፍ 6 እና 11 ላይ የጌታን ወዮታዎች ደጋግሞ ጽፎልናል። እነዚህ ወዮታዎች ተራ ነገሮች አይደሉም። በጣም እጅግ አስፈላጊ ናቸው፣ አስደንጋጭ ናቸው። ቆም ብለን መንገዳችንን እንድንመረምር የሚያደርጉን ናቸው። ስለዚህም ዛሬ ከእነዚህ ወዮታዎች ተነስተን የእግዚአብሔር ዋና ነገርን እናያለን።
ዋናውን ትተነው ይሆን? የእግዚአብሔርን ዋና ነገር ቸል ብለነው ይሆን? ወገኖች ሆይ፣ ቸልተኝነት ከጥላቻ ይልቅ እንኳን ጉልበት አለው። ከጥቂት ዓመታት በፊት ያለፉት የሮማ ካቶሊካዊት ቤተ ክርስቲያን መሪ ዮሐንስ ጳውሎስ ዳግማዊ ዓለም የጎዳና ልጆችን ምን ያህል እንደተዋቸው ቸል እንዳላቸው ለመናገር የተጠቀሙበት ቃል ለዚህ ጥሩ ማስረጃ ይሆናል። የፍቅር ተቃራኒ ጥላቻ አይደለም፣ ቸልተኝነት ነው እንጂ አሉ። ቸልተኝነት ከባድ ነገር ነው። ቸል ለምትሉ ወዮላችሁ። ቸል ለምትሉ ደግሞ ዋናውን ነገር ቸል ስለምትሉ ለምትሉ ወዮላችሁ። ዋና ነገር ምንድን ነው? የእኔና የእናንተ ዋና ነገር ምንድን ነው? የጤና መድን ዋስትና የሚሰጡ ሰዎች ዋናው ነገር ጤና ነው ይሏቸዋል። እናንተም ካፋችሁ ዋናው ጤና ነው ትባባላላችሁ። በተለይ እድሜ ተከትሎ ብዙ ብቻውን ስለማይመጣ እድሜ ብዙ ነገር ሲመጣ እርስ በርሳችን የምንጽናናበት ቃል ነው። ዋና ነገር ጤና ነው። የሕክምና ተቋማት ዋናው ነገር ጤና ነው ነው የሚሏችሁ። የኢንሹራንስ company ዎችም ዋና ነገር ዋስትና ነው ነው የሚሏችሁ። ዋና ነገር በየጊዜው በየወቅቱ የሚቀያየር ነው። በንጉሱ ዘመን ይኖሩ የነበሩ ወደ ጎንደር አካባቢ አንድ ሰው ነበሩ ይባላል። እኚህ ሰው ስማቸው በለጠ ነው። ለልጆቻቸው የሚያወጡት ስም ስማቸው ጋር አብሮ ቤት እንዲመታ ወይም ትርጉም እንዲኖረው ይፈልጉ ነበር። ዘመድ በለጠ፣ ወገን በለጠ እንዲህ ሲሉ ቆዩ። ለውጥ ሲመጣ ሰው ሁሉ በእጁ መሄድ ሲጀምር ገንዘብን ይዞ መሄድ እንደለመደ ሲያዩ የአንዱን ልጃቸውን ስም ጉቦ በለጠ አሉት ይባላል። እንደ ወቅቱና እንደ ጊዜው ዋና ነገር፣ የሚበልጠው ነገር፣ የሚልቀው ነገር ይቀያየራል። በአንድ ወቅት በጣም ዋና ያልነው ነገር በሚቀጥለው ዓመት ላይሆን ይችላል። ለልጆቻችን እንደዚህ ብለን እንመክራቸዋለን። ከወለድናቸው ከልጅነታቸው ጆሮና ልብ ካገኙበት ጊዜ ጀምሮ ዋናው ነገር ትምህርት ነው፣ በርትተህ ተማር እንለዋለን። እስከ ዩኒቨርሲቲ እስከ ኮሌጅ ሲደርሱልን ደግሞ ዋናው ነገር ገንዘብ ነው፣ የትም እንዴትም ሆኖ ገንዘብን ያዝ እንለዋለን። ገንዘብ መያዝ ሲጀምር ዋናው ነገር ትዳር ነው፣ ትዳር ከሌለ ገንዘብ ምን ይጠቅማል እንለዋለን። ትዳር ይይዛል። በትዳርም አናቆምም። መልሰን ዋናው ነገር ልጅ ነው፣ ትዳር ያለ ልጅ አይሆንም እንለዋለን። ልጅ ወልዶም አንተወው፣ ልጆች ያስፈልጉታል። እንደየዘመኑ ዋናው ነገር ይቀየራል። ልጆች ወልዶ ደግሞ ተረጋግቶ ሊኖር ሲል ቤት አልሰራም እስካሁን፣ ንብረት የለም እስካሁን፣ ባንክ ስንት ሀብት ንብረት እንዲያከማች እንገፋፈዋለን። ይህ ሁሉ ሆኖለት የተባለውን ነገር እንዳላገኘ ያወቀ አንድ ባለትዳር መልሶ እንደዚህ ይለናል፣ ዋናው ነገር ሰላም ነው። ያልነው ነገር ሁሉ አልሆን ብሎት እሱን ለማግኘት የሄደበት መንገድ ሁሉ ከንቱ ሆኖ ሲያገኘው፣ ብዙ ብርጭቆ በየቀኑ ሲሰበር፣ ብዙ ጩኸት በቤቱ ሲሆን፣ እናንተ ታውቃላችሁ ልሳን ነው። ዋናው ነገር ሰላም ነው ይላችኋል። በአንድ ወቅት አንድ ወጣት እየሄደ በሚሄድበት ሰርግ ሁሉ ያንተስ ተራ መቼ ነው ይሉታል። ያንተስ ተራ መቼ ነው? መቼ ነው አንተ የምታገባው? ምርር አለ። የቤተ ክርስቲያኑ ሰዎች እሱ ጋብቻ ባለበት ቀን ፈልገው ያንተስ ተራ መቼ ነው? መቼ ነው የምታበላልኝ አንተ? ይህ ሰው አንድ ቀን አንድ ብላ ዘየደ። አንዳንዶቻችሁ ምናልባት ከዚህ በኋላ መጨቅጨቅ አንዳንዶችን ታውቁ የሆነ እኔ ከተናገርኩ በኋላ ቀብር ላይ እነዛ ሰዎች ሲያገኛቸው አባቶችን እናቶችን እርሶስ መቼ ነው? የእርሶስ ተራ መቼ ነው? ዋና ነገር ለሰው አንጻራዊ ነው፣ ለእግዚአብሔር ግን ሆኖ አያውቅም። እግዚአብሔር ዋና ነገር አለው። አይኖቹን የሰፋበት፣ አይኖቹን የተከለበት፣ አይኖቹን የማያነሳበት፣ የአይኖቹ ማረፊያ የሆነበት ሲመጣ ፈሪሳውያን ዋናውን ነገር ቸል ብለውት ነበር። በቁጣ ነው የተናገራቸው። በሉቃስ ወንጌል ምዕራፍ 11 ቁጥር 42 ባለው ክፍል ላይ ነገር ግን እናንተ ፈሪሳውያን ከአዝሙድ፣ ከጤና አዳም፣ ከአትክልት ሁሉ አስራትን ስለምታወጡ፣ ፍርድን፣ እግዚአብሔርን መውደድን ስለምትተላለፉ ወየውላችሁ። ሌላውን ሳትተዉ ይህንን ሁሉ ልታደርጉት ይገባችሁ ነበር ይላል። ጌታ ኢየሱስ ክርስቶስ በአይሁድ መካከል በተመላለሰባቸው በነዛ ወራት ሃይማኖተኛ የነበሩት ፈሪሳውያን ዋናውን ነገር ቸል ብለው ነበር። ከሕግ ውስጥ ካለው ዋና ነገር ይልቅ በሃይማኖቶቻቸው ውስጥ ዋነኛ ላደረጓቸው ወግና ስርዓቶቻቸው የበለጠ ትኩረት ይሰጡ ነበር። በሕግ ውስጥ ያሉትን ያልተብራሩ ጉዳዮችን አብራርተው የሚያቀርቡባቸው ብዙ የዲስኩር መድረኮች ነበሯቸው። የስብከት ያላልኩት ሆነ ብዬ የንግግር የቃል ጥበብ። እነዚህ ሰዎች ለገንዘብ ለሃይማኖት የተለየ ትኩረት ነበራቸው። አስራት ሲያወጡ ከእንስላል፣ ከከሙን፣ ከአዝሙድ፣ ከጤና አዳም፣ ከጓሮ አትክልት አይቀራቸው ያወጣሉ። ከጥቃቅን ፍጥረታት አይቀራቸው ያወጣሉ። ኢየሱስ ለምን አስራት አወጣችሁ ከከሙን አላለም። ከጤና አዳም ለምን አወጣችሁ አላላቸው። ግን አስራት በየትኛውም ጊዜ ለእግዚአብሔር ዋና ነገር ሆኖ አያውቅም። ከአስራት የሚቀድም ነገር ነበር። ይህንን ሳትተዉ፣ ዋናውን ነገር ሳትተዉ፣ ለእግዚአብሔር ዋና ነገር ነበረው። ያ ዋና ነገር ቸል ተብሎ ነበር። አንዳንዴ ስለ ገንዘብ ሲነግራቸው ያፌዙበታል። ተዉ ገንዘብ አይደለም የሰው ሕይወት ሲላቸው ያፌዙ ይስቃሉ። ባይኖረው ነው ይላሉ። ስለዚህ ጌታ ወዮታውን ከማስጠንቀቂያ ጋር ተናገረ። ማንነታቸውን ሲያስረዳቸው ቲያትረኞች ናችሁ አላቸው። ግብዞች ናችሁ። ግብዞች ማለት የመጀመሪያው ትርጉም የመጽሐፍ ቅዱስ ቲያትረኛ ማለት ነው። በአይሁድ አደባባይ፣ በምኩራቦቻቸው፣ በመቅደሶቻቸው ላይ ሆነው ቲያትር የሚሰሩ፣ እግዚአብሔር አስቀድሞ ያስቀመጠው ይመስል ቲያትሩን ተላብሰው ገጸ ባህሪውን ተላብሰው የሚተውኑ። ቲያትረኛ ማለት እንደዚህ ባለ መድረክ ላይ ንጉሥ ሆኖ ተውኖ ውጭ ስትወጡ ከእናንተ ጋር አብሮ ታክሲ ተጋፍቶ የሚሄድ ማለት ነው። እዚህ ላይ ንጉሥ ነው፣ ሁሉ እንዳለው ይመስላል። እዚያ ውጭ ግን ምንም የለውም። እናንተው ጋር የቀበሌ ቤት ተከራይቶ የሚኖር እሱን እንታገሰዋለን። ለምን? ቲያትር እንደሆነ እናውቃለን። ቲያትር ግን አንዳንድ ጊዜ ይመስጣል። የብዙዎቻችሁ ዘመን ላይ የነበሩት አባባ ተስፋዬ ወይም ተስፋዬ ሳህሉ የሚታወቁበት አንድ ትልቅ ተውኔት ነበራቸው የተወኑት። የዊልያም ሼክስፒር የሚባል ሰው ከ400 ዓመት በፊት የጻፈው ኦቴሎ የሚባል ተውኔት፣ እዛ ላይ ኢያጎ ሆነው ይተውናሉ አባባ ተስፋዬ ወይም ተስፋዬ ሳህሉ። አንዳንዶቻችሁ ምናልባት አይታችሁታል። ቲያትሩን ደህና አድርገው ይተውኑ ስለነበር በ interview ዎች፣ በቃለ መጠይቆቻቸው ብዙ ጊዜ ሰምቻለሁ። ሰው በጣም ያምናቸው ነበር። ልክ ኢያጎ ሆነው፣ ኢያጎ አይደሉም፣ ተስፋዬ ሳህሉ ናቸው፣ አባባ ተስፋዬ ናቸው። ሰው ግን ያምን ነበር። አንዳንዱ ጫማ ይወረውሩባቸዋል፣ አንዳንዱ ምራቁን ይተፋባቸዋል። ቲያትር ይመስጣል። ለእኛ ዘመን ሰው ደግሞ ምናልባት አንዳንዶቻችሁ አይታችሁ ከሆነ ጆን ኪው የሚባል አንድ ቲያትር፣ አንድ ፊልም፣ ዴንዘል ዋሽንግተን የሚባል ሰው የተወነው አንድ ቲያትር አለ። በጣም የሚያስለቅስ አንድ ጥቁር አሜሪካዊ የተወነው ቲያትር ነው ወይም ድራማ ነው። ያ ቲያትር የአሜሪካንን የጤና ፖሊሲ እስኪቀይር ድረስ ጉልበት ነበረው ይባላል። ቲያትር ሰውን ይመስጣል፣ ያስለቅሳል፣ ያስጮሃል፣ ያዘልላል፣ ያናድዳል፣ ያበሳጫል። ቲያትር፣ መንፈሳዊ ቲያትር፣ ሰውን የሚያስደምም ቲያትር፣ ሰውን የሚያስቀና ቲያትር፣ ቲያትር። እናንተ ግብዞች ጻፎችና ፈሪሳውያን በሕግ ያለውን ዋና ነገር ፍትሕን፣ ታማኝነትን፣ እግዚአብሔርን መውደድን ስለምትተዉ፣ ስለ ታማኝነት ግድ ሳይላችሁ፣ ለፍትህ ለፍርድ ግድ ሳይላችሁ፣ ለእውነት ግድ ሳይላችሁ፣ ለምሕረት ግድ ሳይላችሁ፣ እግዚአብሔርን ስለ መውደድ ግድ ሳይላችሁ፣ ለአስራት ለዛው ከከሙን ከእንስላል ከጤና አዳም ከአዝሙድ ለምታወጧቸው የት ነው ዱቄቱ የተፈጨው? የት ነው የተዘራው ብሎ እግዚአብሔር ይጠይቃል። በአንድ ወቅት ወዳጄ ወንጌላዊ ደሉ ጸጋዬ ሲያገለግል አንድ ክፍለ ሀገር ሄድኩ አለ። ትልቅ የጫት እርሻ አየሁ አለ። አንዱ የቤተ ክርስቲያን አባል ይሄ እኮ የኔ ነው አለኝ አለ። በእውነት አልኩት። አዎ። ከዚህ ገቢ ትሰበስባለህ? አዎ። አስራትም ታወጣለህ? አዎ። ሽማግሌዎች ይቀበሉሃል? አዎ፣ በእርግጥ። ታዲያ አንተ ብሎ ዘመዶቻችን የሚሉትን አሁን እዚህ መድረክ ላይ ማልለውን አለ። እግዚአብሔር ባረከኝ አትበል፣ ሌላ ቃል ብትጠቀም ነው የሚሻልህ አለው። በምርቃና የሰከሩ ሰዎች ናቸው እኮ ዛሬ ያስጨነቁ። በእንቁላሉ ጊዜ ተው ያላልናቸው በኋላ እመጣበታለሁ። ዋናውን ነገር ቸል ስለምትሉ ወዮላችሁ። አንድ የሕግ አዋቂ ኢየሱስን አንድ ቀን ጠይቆት ነበር። ከሕግ ዋናይቱ ማናት? እግዚአብሔር አምላክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ። ሁለተኛይቱ ባልንጀራህን እንደ ራስህ አድርገህ ውደድ። ዋናው ይሄ ነው። ዋናው ሰው ነው ለእግዚአብሔር። እግዚአብሔር ራሱን እንድንወደው ብቻ ሳይሆን እርስ በርሳችን እንድንዋደድ አጥብቆ ነገረን። በመሰረቱ ራስን መውደድ ክፋት የለውም። እንደውም መመዘኛ ልካችን፣ ሌላውን የመውደድ ልካችን እሱ ነው። ራስን በምትወድበት ልክ ሌላውን ውደደው። በብዙ ተርጓሚዎችና ሰባኪዎች ዘንድ የሚጭበረበር አንድ የጌታ ቃል አለ። ሰዎች እንዲያደርጉብህ የማትፈልገውን አንተ አታድርግባቸው። ጌታ አላለም። አይሁዶች፣ ቡድሂስቶች፣ ሌሎች ሃይማኖቶች ናቸው ይህንን የሚሉት። ኢየሱስ ያለው ሰዎች ሊያደርጉልህ የምትፈልገውን አንተ አድርግላቸው። ሰዎች እንዲወዱ ትፈልጋለህ? ውደዳቸው። እንዲቀበሉ ትፈልጋለህ? ተቀበላቸው። ወርቃማዋ መመሪያ የመጽሐፍ ቅዱስ ዋና ነገር ይህች ናት። በእኛ መድረክ ምን ያክል ተሰብካለች? በእኛ ሕይወትና ኑሮስ ምን ያህል ታይታለች? እስቲ ወደኋላ ልመልሳችሁና የእግዚአብሔር ዋና ነገር ከጥንት ጀምሮ ምን ነበር? በቁጥሮች ትንሽ ነገሮችን ላሳያችሁ እፈልጋለሁ። በመጽሐፍ ቅዱስ ውስጥ ከዘፍጥረት ጀምሮ እስከ ራእይ ድረስ 66ቱን መጽሐፍ ምዕራፎቻቸውን ስትደምሯቸው በእኔ ቆጠራ 1189 ምዕራፎች ናቸው። የዘፍጥረት 50 ምዕራፍ፣ የማቴዎስ 28፣ የራእይ 22 እንደዚህ ተደምሮ ማለት ነው። አንዳንድ ምዕራፍ ያላቸው እንደነ ይሁዳ ጨምሮ ሲደመር 1189 ምዕራፎች ናቸው። ከነዚህ 1189 ምዕራፎች ውስጥ እግዚአብሔር ስለዚህ ስለሚያክለው ፍጥረት የነገረን ወይም እንዴት እንደፈጠረው ያብራራልን በአንድ ምዕራፍ ነው። ዘፍጥረት 1 ላይ ጨረሰ እግዚአብሔር። በመጀመሪያ ቀን እንደዚህ አደረኩ፣ በሁለተኛ ቀን እንደዚህ አደረኩ፣ ጨረሰ። ከዛ በኋላ አንዳንድ ሰዎች እየተገረሙ ፍጥረትን ለመመርመር ሞክረዋል። እግዚአብሔር ግን አይደለም። ቀጥሎ ሰው ስለጠየቀ masters ኡን፣ PhD ውን፣ ሁለተኛው PhD ምርምሩን፣ ፕሮፌሰርነቱ ምናምን እያለ ስለሄደ እግዚአብሔር ሊያብራራ አልተነሳም። ይግረማችሁና እግዚአብሔር ምንም ያልነገረን ነገር አለ። እሱ የት ከየት እንዴት የሚለው ነው። አሁን እዚህ ጋር ቃላት ብጠቀም ራሱ ቃላት የማይገልጡት እግዚአብሔርን የማይችሉ ቃላት አሉ። እግዚአብሔር ለምሳሌ ከመቼ ጀምሮ ነበር አይባልም። ቃላት አይገልጥም። ይሄ አይችልም። እንደዚህ አይነት የለም። መጽሐፍ ከጥንት ብለው ይላሉ። ጥንት ጥንት ነዋ። ያን አልነገረንም። ከልጅነታቸው ጀምሮ ልጆች ይሄ ይጠይቃሉ። ሄደው ጻድቅ ነው። ግን ከዛ በኋላ ባሉት ምዕራፎች ምን ነገረን እግዚአብሔር ስለ ሰው? ሰው ፍጥረት ያስጨነቃቸው አንዳንድ ሰዎች በኢዮብ መጽሐፍ፣ በነገራችን ላይ የኢዮብ መጽሐፍ ከፍጥረት ሁሉ ማነው ከመጽሐፍት ሁሉ ቀዳሚ ነው ይባላል በነገረ መለኮት ተማሪዎች ዘንድ። ከፍጥረትም በፊት ነው በመጽሐፍ፣ በታሪክ ቅደም ተከተል ሳይሆን በመጽሐፍ። እና በኢዮብ መጽሐፍ ላይ እንደዚህ የሚል ቃል ምዕራፍ 26 ላይ ታገኛላችሁ። የሰሜንን ሰማይ፣ ኢዮብ 26 ቁጥር 7፣ የሰሜንን ሰማይ በህዋው ላይ ዘረጋኸው፣ ምድርንም እንዲያው በባዶ አንጠለጠልካት። ውሆችም በደመናዎች ይጠቀልላል፣ ክብደታቸው ደመናዎቹን አይሸነቁርም። ደመናውን በላዩ ዘርግቶ የሙሉ ጨረቃን ፊት ይጋርዳል። ተመልከቱ። ሳይንስ በቅርብ ጊዜ የ100 ምናምን ዓመት ወይም 200 ዓመት ታሪክ ነው ምድር ያለምንም ሌላ ድጋፍ እንዲህ እንደምትሽከረከር፣ በራሷ ዛቢያና በፀሐይ ዙሪያ እንደምትሽከረከር የተረዳው። ይሄ ግን ምናልባት ከ3000 ከ4000 ዓመት በፊት የተጻፈው መጽሐፍ ምን ይለናል? እንዲያው በባዶ አንጠለጠልካት። ቁጥር 14 ላይ ስለዚህ እነዚህ ሁሉ የስራው ዳርዳር ናቸው። ስለ እርሱ የሰማነው ምንኛ አነስተኛ ነው። የኃይሉስ ነጎድጓድ ማን ሊያስተውለው ይችላል? ይሄ እንኳን የስራው ዳርዳር ነው ብለው ዘጉት። ግን ከዚያ ያለፉና አንዳንዶቹ በመዝሙር 8 ቁጥር 2 ላይ እንደምናየው ቁጥር 1 ላይ የጣቶችህን ስራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተ የሰራሃቸው ታስበው ዘንድ ሰው ምንድን ነው? ለምን ትጎበኘው ዘንድ የሰው ልጅ ምንድን ነው? እግዚአብሔር ጉዳዩ ከሰው ጋር ነው። ስለዚህ እስከ ፍጥረት በፍጥረት ጀምሮ እስከ መጽሐፉ መጨረሻ ላይ የሚነግረን ስለ ሰው ነው። ይግረማችሁና ከምዕራፍ 11 ላይ ለመጣው አብርሃም ለሚባለው ሰውዬ ለፍጥረት አንድ ምዕራፍ የሰጠው መጽሐፍ 13 12 ምዕራፍ ይሰጠዋል። እሱ ነው እንደሚገርማችሁ እስከ አዲስ ኪዳን ፍጻሜ ማን መግቢያ ድረስ የሚነግረን ስለ አብርሃምና ስለ ልጆቹ ነው። ይሄ ቅዱስ መጽሐፍ። ይህንን ያነሳሁት የእግዚአብሔር ዋና ነገር ምንድን ነው የሚለውን እንድናስተውል። የእግዚአብሔር ዋና ነገር አዲስ ኪዳን ላይ ስንመጣ ነገር ይቀየራል። አብርሃምና ቤተሰቦቹ ይቀርና የአዲስ ኪዳን ዋና ነገር ጎልቶ ይታያል። የአዲስ ኪዳን ዋና ነገር የመጀመሪያው መጽሐፍ ላይ ብስራቱን የምንሰማው ወንጌል ይባላል። የአዲስ ኪዳን ዋና ነገር ወንጌል ነው። ለምን ወንጌል አልክ ብትሉኝ፣ ወንጌል ስለ ጌታ ስለ ኢየሱስ ክርስቶስ ታሪክና ስለ ጌታ ስለ ኢየሱስ ክርስቶስ ትምህርት ነው የሚነግረን። ልብ በሉ፣ ይህን በደንብ አድርጋችሁ ያዙ። በብሉይ ኪዳን ኢየሱስ ክርስቶስ የሚል በቃል እንደዚህ የተጻፈ አንድም ነገር አላገኘሁም። እናንተ አግኝታችሁ ሊሆን ይችላል። በአዲስ ኪዳን ግን አሁን በቁጥሮች ነው የማሳያቸው። በአዲስ ኪዳን ግን 921 ጊዜ ኢየሱስ፣ 520 ጊዜ ክርስቶስ የሚል አግኝቻለሁ። በእኔ ቆጠራ የዲጂታሉ ዓለም ይረዳል። ስለ ኢየሱስ ዋና ነገር፣ የወንጌል ዋና ነገር ኢየሱስ። እዚህ ቁጭ ብላችሁ እየሰማችሁ በደንብ አገራችንን ቤተ ክርስቲያንን በምናብ በሀሳባችሁ እንድትሄዱ እፈልጋለሁ። ስለዚህ ሮሜ 1 ላይ እንሂድ። ሮሜ 1 ከ1 እስከ 4። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳኑ መጽሐፍ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይለና፣ ይህም ወንጌል ከዳዊት ዘር ሆኖ ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ወንጌል ሌላ አጀንዳ የለውም። የወንጌል አጀንዳ ልጁ ስለሚባለው ስለ ኢየሱስ ብቻ ነው። እስቲ እዚህ ጉባኤ ውስጥ ሰው ካለ አንድ ጊዜ ጮኸ አሜን ይበላ።
ሌላ አጀንዳ የለውም። እነዚህ ቁጥሮች ያጠናሁት እኔ የመጣሁበት አካባቢ ብዙ ሰዎች ከሱ ይልቅ አጮኸው የሚናገሯቸው ብዙ ጉዳዮችን እንዳላቸው ባየው ጊዜ፣ እስቲ ቆይ ሌሎቹ ምን ያህል ተጠቅሰዋል፣ እሱ ምን ያህል ተጠቅሷል ብዬ ላጠና በተነሳሁበት ጊዜ ነው ቁጥሩ አስገርሞኝና አስደምሞኝ ቁጭ ያልኩት። ይሄ ወንጌል የሚያወራው ስለ ኢየሱስ፣ ስለ ኢየሱስ፣ ስለ ኢየሱስ። አንድ ሰው ወንጌልን እስቲ በአንድ ደቂቃ ንገረኝ ቢለኝ በ30 ሰከንድ ነግሬው ጨርሳለሁ። ልትቆጥሩ ትችላላችሁ። ሰባት ነገሮችን ስለ ወንጌል። ወንጌል ኢየሱስ ተወለደ። ወንጌል ኢየሱስ በምድር ኖረ። ወንጌል ኢየሱስ ሞተ፣ ተቀበረ። ወንጌል ኢየሱስ ከሙታን ተነሳ። ወንጌል ኢየሱስ ወደ ሰማይ አረገ። ወንጌል ኢየሱስ በአብ ቀኝ ተቀመጠ። ወንጌል ኢየሱስ ተመልሶ ይመጣል። ወንጌል ይህንንና ይህንን ብቻ ነው የሚያወራው፣ ሌላ ነገር የለውም። ምክንያቱም የወንጌል ዋና ነገር ይሄ ነው። ቅደም ተከተላችሁን ያያችሁ እንደሆነ ኢየሱስ እዚያ መጥቶ ተወልዷል፣ አልፏል፣ ኖሯል፣ አልፏል፣ ሞቶ ተቀበረ፣ አልፏል፣ ወደ ሰማይ አርጓል፣ አልፏል። አሁን ኢየሱስ በአብ ቀኝ ተቀምጧል። ይሄ የገባው የዕብራውያን ጸሐፊ፣ የዕብራውያን መጽሐፍ አስገራሚ መጽሐፍ ነው። ሲጀምር ስለ ኢየሱስ ክርስቶስ በማውራት ይጀምራል። ስለ አምላክነቱ፣ ስለ ፈጣሪነቱ፣ ስለ ጌትነቱ፣ ስለ ዘላለማዊነቱ፣ ስለ ሁሉ ነገር ካወራና ከፈጸመ በኋላ ድንገት ምዕራፍ 8 ላይ ከተናገርነው ዋና ነገር ይሄ ነው ይላል። በሰማያት በግርማው ቀኝ የተቀመጠ እንዲህ አይነት ሊቀ ካህናት አለ። ከታች ያለውን የወንጌሉን ሐሳብ፣ የዕብራውያንን መጽሐፍ ሐሳብ ስትመለከቱ ኢየሱስ ከመላእክት ይበልጣል። ኢየሱስ ከሙሴ ይበልጣል። ኢየሱስ ከኢያሱ ይበልጣል። ኢየሱስ ከብሉይ ኪዳን ይበልጣል። ኢየሱስ ከብሉይ ኪዳን ካህናት ይበልጣል። ኢየሱስ ከብሉይ ኪዳን ስርዓት ይበልጣል። ኢየሱስ ከዛ ካለው ደም ይበልጣል እያለ ነው የሚቆየው። ድንገት ከተናገርነው ግን ዋና ነገር አሁን በሰማያት በግርማው ቀኝ የተቀመጠ እንዲህ አይነት ሊቀ ካህናት አለ። ምን አይነት? ምዕራፍ 7 ላይ ይነግረናል። እነሱ እንዳይኖሩ ሞት ስለከለከላቸው ካህናቱ የሆኑ ብዙዎች ናቸው። አሁን ግን ለዘላለም እንዲኖር በራሱ ደም የተቀመጠ እንዲህ አይነት ሊቀ ካህን አለ። ዋና ነገር በሰማያት የተቀመጠ፣ በግርማው ቀኝ የተቀመጠ ኢየሱስ፣ ሊቀ ካህናችን ኢየሱስ። የብሉይ ኪዳን ካህናት ወደ መቅደስ ሲገቡ በፍርሃት ነው፣ በመንቀጥቀጥ ነው። ለራሳቸውም ለሌላውም ደም ይዘው ሲቀርቡ እየፈሩ ነው። ሊቀሰፉ ይችላሉ፣ ሊሞቱ ይችላሉ። በሰላም ስለመውጣታቸው እርግጠኞች አይደሉም። ስለዚህ መቀመጥ የሚባለው ነገር አይታሰብም። ፍርሃት አለባቸው። ራሳቸው አልተረጋጉም። ከሟችነታቸውም በላይ በፍርሃት ነው የሚገቡት፣ በፍርሃት ነው የሚወጡት። እርሱ ግን በራሱ ደም በአባቱ ቀኝ የተቀመጠው፣ ለዘላለም ንጉሥ የሆነው፣ ካህን ብቻ ሳይሆን ንጉሥ የሆነው፣ ሰው ብቻ ሳይሆን አምላክ የሆነው፣ ሃሌሉያ፣ ኢየሱስ በፍርሃት እየተንቀጠቀጠ ሳይሆን እርፍ ብሎ መስዋዕቱን ያቀርባል። ስለ እኔና ስለ እናንተ ይታያል። ሃሌሉያ! ክብር አምጡለት ለዚህ ጌታ። ይገባዋል፣ ይገባዋል፣ ይገባዋል። ኢየሱስ እዛ ስፍራ ግን የተቀመጠው በሚያምር የቀይ ምንጣፍ በኩል አልፎ አይደለም። ኢየሱስ ወደዛ ሄዶ የተቀመጠው በሚያማምሩ ሰረገላዎች ታጅቦ ሄዶ አይደለም። ኢየሱስ ወደዛ ስፍራ ሄደው መስቀል በሚባል ጎዳና ነው።
መስቀል ሲባል እንደሚባለው እንደዚህ አምሮ ተውቦ ተሸልሞ የተቀመጠ አይደለም። መስቀል ማለት ስቃይ ነው። መስቀል ሰቆቃ ነው። የጻድቅ ሰው ስጋ የተተለተለበት ነው። ፍርድ ገምድል፣ የሰዎች ፍርደ ገምድልነት፣ የሰዎች ጭካኔ የተገለጠበት ነው መስቀል። ወደ መስቀል እየሄደ ሳለ እንደናንተ አይነት እናቶች መጥተው አለቀሱለት። እናንተ የኢየሩሳሌም ሴቶች ለእኔ አታልቅሱ፣ ለራሳችሁ አልቅሱ። በእርጥቡ እንደዚህ ከጨከኑ በደረቁማ እንዴት? ኃጢአት ነውር የሌለበት፣ ኃጢአት አላውቅም ያለች በምድር ከተመላለሱ ከሴት ከተወለዱ መካከል አንድ ብቻ ነው፣ የኔና የእናንተ ጌታ ኢየሱስ። ሰዎች በጭካኔ የደበደቡት፣ ሃይማኖተኞች፣ ፖለቲከኞች ፍርድ ያጎደሉበት፣ የሰዎችን ፍርደ ገምድልነት የታወጀበት ነው መስቀል። የእሾህ አክሊል ኢየሱስ ላይ የመካከለኛው ምስራቅ እሾሆች፣ ቆንጥሮች ምን ያክል ረጃጅም እንደሚሆኑ መገመት እንችላለን። አንድ ቀን አንዲት ልጅ መጣች፣ በጣም የታመመች ልጅ፣ ጸልይልኝ አለች። የሚያደርጋትን ነገር ሳስብ ከዚህ በፊት አንድ ወዳጄ የነገረኝን ነገር ነበርና እሱን እያሰላሰልኩ የዚህ የጥርስ ማጽጃ ስቴክኒ አጠገቤ ነበርና አወጣሁና ለእሷም ለእኔም ሰጠኋትና እስቲ አናትሽ ላይ አድርጊና የኢየሱስን አክሊል እናስበው፣ ለአንቺ የሚያክል እንደሆነልሽ ትንሽ ራስሽን ወጋ በማድረግ አልኩ። ጠልቄ መግባት አልቻልኩም። አሰብኩት፣ 10፣ 20፣ 100 የሆኑ ኢየሱስ አናት ላይ የነበሩት እነዛ ሾኮች በበትር ነው የተደበደበው። ይሄ ኢየሱስ ነው በአብ ቀኝ ስለኛ ቆሞ። ይሄ ኢየሱስ መስቀሉ ነው መንገዱ፣ ሰረገላው ነው መስቀሉ። እንደኔና እንደናንተ በአማረ መድረኮች ላይ ሲሰብኩ ቆይቶ አይደለም እዛ የተቀመጠው። በተሸለሙ ጎዳናዎች ላይ በብዙ አጀብ ታጅቦ አይደለም እዛ ቦታ ላይ የተቀመጠው። ኢየሱስ ስለ እኔና ስለ እናንተ እዛ ቦታ ላይ ሲቀመጥ መስቀሉ ነው። ስለዚህ ወደኋላ መመለስ ይኖርብናል። ከእርገት በፊት፣ ከመቃብር በፊት መስቀል። የኢየሱስ ዋና ነገር መስቀል። የአዲስ ኪዳን መጽሐፍት ወደ ቁጥር ልመልሳችሁ። የአዲስ ኪዳን መጽሐፍትን አራት አይነት ክፍል አላቸው። ግን ወንጌላቱን ብቻ ስታዩቸው አራት ናቸው ታውቃላችሁ። አራት ወንጌሎች ስትደምሯቸው 89 ምዕራፎች አሏቸው። 28 ሲደመር ብላችሁ ስትደምሩ ማለት ነው። ከነዛ 89 ምዕራፎች ከነዛ 89 ምዕራፎች ልብ ብላችሁ ስሙኝ። ከ89 ምዕራፎቹ አራቱ ብቻ ናቸው የኢየሱስን 30 ዓመት የሚተርኩት። አራቱ ብቻ። ቀሪዎቹ 85 ምዕራፎች፣ 85 ምዕራፎች የሚነግሩን የኢየሱስን 3 ዓመት ታሪክ ነው። እኔ ጸሐፊ ነኝ። አንዳንድ መጽሐፎች ጽፌያለሁ። ከጻፍኳቸው መጽሐፎች አንዳንዶቹ edit ም አደርጋለሁ። የሰዎች biography ናቸው። Autobiography ሊሆኑ ይችላሉ። የዶክተር እሸቱን መጽሐፍ edit ያደረኩት እኔ ነኝ። መጽሐፎች edit ሳደርግም ሆነ ስጽፍ የሰውየውን 30 ዓመት 89 ምዕራፎች ላሉት መጽሐፍ አራት ገጽ ምዕራፎች ብቻ አላደርግም። ቢያንስ ግማሹ ከተቻለም ከዛ በላይ fair ነው ብዬ አላስብም። የኢየሱስን ታሪክ የዘገቡት ጸሐፊዎች ግን አራት ምዕራፍ ብቻ ለ30 ዓመት። በጣም የሚገርመው ከነዚህ 85 ምዕራፎች 27ቱ የሚያወሩት ስለ አንድ ሳምንት ነው። ሰሞነ ሕማማት ስለምንለው ስለ መስቀሉ ሰሞን። አሁን መልሼ ልንገራችሁ፣ የኢየሱስ ዋና ነገር፣ የወንጌል ዋና ነገር መስቀሉ ነው። ይህ የገባው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው ይላል። በገላትያ 6 ላይ ደግሞ ነገር ግን ዓለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ትምክህት ከኔ ይራቅ ይላል። ወገኖቼ በዚህ ለተሰበሰብነው ለእኛ ከእኛም በላይ ሆነው ለሚመሩ ለመሪዎቻችን ሁሉ ይህ ጥብቅ መልእክት ነው። የስብከታችን ማዕከል መስቀሉ ነው። አይሁድ እንደ ማሰናከያ ቢሆንባቸው፣ ግሪኮች እንደ ሞኝነት፣ ጠቢባን እንደ ሞኝነት ቢቆጥሩትም ከመስቀሉ ውጭ ሌላ ስብከት የለንም። 21ኛው ቀርቶ 22ኛው 23ኛው ቀርቶ 30ኛው ምዕተ ዓመት ላይ ብንገባ ወይም century ላይ ብንገባ የመስቀል ትምህርት አይለወጥም። የስብከታችን ዋነኛ ማዕከል መስቀል። ይህ ብቻ ግን አይደለም። ለዚህ የተሰበሰቡ ሁላችንን የሚመለከት መስቀሉ የስብከታችን ርዕስ ብቻ ሳይሆን ትምክህታችንም ቢሆን ሌላ የሚያስመካን ነገር ከመስቀሉ የሚበልጥ እውቀት ነው፣ ትምህርት ነው፣ ሀብት ነው፣ ዘር ነው፣ ውበት ነው፣ ታሪክ ነው፣ ትርክት ነው። ሌላ ትምክህት ከኔ ይራቅ። በመስቀሉ ላይ ከሆነው ነገር ውጭ ያለ ነገር ከኔ ይራቅ። ለምን? መስቀሉ ላይ ከቅጣት ሁሉ እንዳመለጥን ተጽፎ እናነባለን። እርግማናችን እንደተወገደልን እናነባለን። ታውቁታላችሁ፣ ላስታውሳችሁ። በጥንት ዘመን በዘዳግም መጽሐፍ ምዕራፍ 21 22 ላይ መስቀል ላይ የሚወጡ ሰዎች ምን አይነት እንደነበሩ፣ ማንም ሰው ለሞት የሚያበቃው ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ቢሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና፣ ስለሚሆን አይደለም፣ ነውና፣ አራት ነጥብ ነው፣ በቃ ነው። ገላትያ 3 ላይ ስትሄዱ ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። አብ የኔንና የእናንተን ጸሎት እንኳን ይሰማል ብለን ዛሬ ጮህን። እግዚአብሔር ይሰማል አለ። አንድ ቀን ግን አንድ ጸሎትን ዝም አለ። ዝም አለ። ጭክን ብሎ ዝም አለ። ኤሎሄ ኤሎሄ ላማ ሰበቅታኒ፣ ተውከኝ እኮ፣ ተውከኝ እኮ። ኢየሱስ አብ መስቀል ላይ ሆኖ አብ ተወው። እኔ እንደዚህ ሆኜ አላውቅም፣ ታውቃላችሁ። አብ ፈጽሞ ተወው። አንዳንድ ሰዎች ኢየሱስ ሙሉ ለሙሉ እርግማን ሆኗል ይላል። ማለት ኃጢአት ሆኗል። ኃጢአት አይደለም እሱ፣ ኃጢአት አታውቀው። የኔና የእናንተ ኃጢአት ምትክ ሆነ እንጂ ምትካችን ሆነ። እርግማናችን ሁሉ እሱ ላይ ነበር። ኢየሱስ እንደዛ አድርጎ ነው ባንዲራችን የሆነው። የኔና የእናንተ ባንዲራ የጨርቅ ባንዲራ አይደለም። በስቃይ የተንጠለጠለ የአምላክ የለበሰው ስጋ እንጂ። ቀጥሎ ያለው ነገር የሚገባን ይሄ መስቀል ላይ የሆነው ነገር ሲገባን ነው። ኤፌሶን 2 ቁጥር 16 ጥልን በመስቀሉ ገድሎ፣ ለካስ ኢየሱስ ጥልን እየገደለ ነው ስለኛ የተጣለው፣ ስለኛ የተጠላው፣ ስለኛ ዝም የተሰኘው። በአይሁድና በአሕዛብ መካከል የነበረውን ጠላትነትን አስወግዶ በመካከል የነበረውን ያንን የጥል መጋረጃ ሊቀድድ እርሱ ስጋው እንደ ቁርበት ተወጠረ። የሰዎች የጭካኔ ልክ፣ የጭካኔ ልክ እዛ ላይ ነው የታየው። ጻድቅ ምን አረጋቸው?
ያለ ነው። ለካስ አምጦ እየወለድን ነው። ዳግመኛ የተወለዳችሁት ይላል መጽሐፍ። ምጥ ነው። ኢየሱስ መስቀል ላይ አላጣጣረም። እናንተ ጣርማ ሞት ብቻ ነው፣ ሕይወት የለም፣ ተስፋ የለም። ኢየሱስ እያማጠን ነው። እኔንና እናንተን ይህንን ሕዝብ እያማጠና እየወለደ ነው። አይሁድ አይደለም፣ አህዛብ አይደለም፣ ጉራጌ አይደለም፣ ኦሮሞ አይደለም፣ አማራ አይደለም። አምጦ እየወለደ ነው። ይህ ምላችሁ ኢየሱስ ከመስቀል ላይ ያንን ካደረገ ከ50 ቀን በኋላ፣ አሁን ሰሞኑን አከበር ነው አይደል? በዓለ 50 መንፈስ ቅዱስ ወረደ። አንድ ቀን እግዚአብሔር ወርዶ ነበር። ምን ሊያደርግ? ቋንቋ ሊደበላልቅ። ኑ እንውረድ አለ እግዚአብሔር። ከኢየሱስ በኋላ ግን እግዚአብሔር ቋንቋ መደበላለቅ አልሆነለትም። ውረድ መንፈስ ቅዱስ ውረድ፣ በሥላሴ ምክር ውረድ። ልክ ኢየሱስ እንደተላከ መንፈስ ቅዱስ ተላከ። መንፈስ ቅዱስ ወረደ። እንዲህ እኮ ነው የምንለው፣ እግዚአብሔር ወረደ እኮ ነው። መንፈስ ቅዱስ እግዚአብሔር አይደል? እግዚአብሔር ወረደ። ምን ሊያደርግ እግዚአብሔር? ቋንቋ ሊደበላልቅ አይደለም፣ ቋንቋ አንድ እንዲያደርግ። ይሄንን ሐዋርያት ሥራ ምዕራፍ 2 ቁጥር 7 ላይ ሄዳችሁ እዩት። ተገርመውና ተደንቀው እንደዚህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ሰዎች ቋንቋቸውን የሰሙት። ከዛ ምን አሉ? የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን። የእግዚአብሔር ታላቅ ስራ ምንድን ነው? የእግዚአብሔር ታላቅ ስራ በመስቀሉ ላይ የሆነው ነው። ሌላ የለውም። እግዚአብሔር ታላቅ ስራ ቅድም ነግሬያችኋለሁ። ወንጌል ማለት ሌላ ነገር አልተናገሩም። የአይሁድን ታላቅነት አልተናገሩም። የተናገሩት የእግዚአብሔርን ታላቅ ስራ ነው። ሰሟቸው። እናም ጳውሎስ በደስታ እየተፍለቀለቀ በሰበከው የፊልጵስዩስ መጽሐፉ ላይ፣ ብዙ commentary ዎች ላይ ደስተኛ መሆን የደስታ ምስጢር ነው የፊልጵስዩስ መጽሐፍ ላይ ርዕስ ተደርጎ የሚጻፈው። እዛ መጽሐፍ ላይ እያለቀሰ ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ብዙ ጊዜም ስለ እነሱ አልኳችሁ፣ አሁንም እንኳን እያለቀስኩ ላለው እነሱ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው ይላል። የመስቀል ጠላቶች ሩቅ ያሉ መስቀል ሲያዩ የሚያስጎፋቸው አይደሉም። የመስቀል ጠላቶች መስቀልን በላያቸው ላይ ተነቅሰው፣ በአንገታቸው አጠንጥለው፣ በጆሮአቸው ላይ አርገውት፣ እግራቸውም ላይ እጃቸውም ላይ አርገውት፣ ግን ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ የሆኑ ሰዎች ናቸው። አንድ ወዳጅ አለኝ፣ ገጣሚ ነው። ገጣሚ በጣም ይገጥማል። እና አንድ ቀን ይህንን ግጥም የጋሽ ንጉሴ መጽሐፍ ሲመረቅ አቀረበ። ጉባኤው አጨበጨበ። እንዳታጨበጭቡ በቅድሚያ ማስጠንቀቂያ ሰጣችሁና ግጥሙን ላንብብላችሁ። እናቶች ስለምትበዙ ትንሽ ለእናንተ አብራራለሁ። በቤተ ክርስቲያን ጭብጨባው በረታ፣ ከበሮው ተመታ፣ መድረኩ ተናጠ፣ ቤቱም ተናወጠ፣ የምዕመናን ልብ በደስታ ቀለጠ። ደማቅ ዝማሬ በአዳራሹ ናኘ፣ በሆታ በእልልታ ኢየሱስ ተሸኘ። በብዙ ዝማሬዎቻችን፣ በብዙ ከበሮቻችን፣ በብዙ ደለቆቻችን መካከል ኢየሱስን በክብር አሰናብተነዋል። ይሄ ነው የመስቀል ጠላትነት። ባለፈው ከወንድሜ ሳሚ ጋር ሳወራ ነበር። እዚህ ደቡብ ትልቁ መፈናቀል በዓለም አንደኛ ያደረገን ሊቢያ፣ ሶሪያ፣ የመን፣ ኢራቅና አፍጋኒስታን ጦርነት ባለበት ሰሞን እኛ ሀገር አንደኛውን በማፈናቀል እዚያ አትቀመጥም እዚያ አትቀመጭም በማለት።
መፈናቀሉ አይደለም የሚገርመው የሚያሳዝነው፣ ከሁለቱ ወገን የነበሩት የኛው ዘመዶች መሆናቸው ነው። 95%፣ 95%። እሱ ሲገርመኝ ወንድሜ ሳሚ ሌላ ምስጢር ነገረኝ። ከሁለቱም ወገን ዝማሬ ነበር። አንዱ ድልድል ይሸተኛል ነው አይደል? አንዱ ደግሞ አለ። አንደኛው ወገን አለ ድል አለ ድል ይላል። አንደኛው ወገን ድልድል ይሸተኛል። ለማፈናቀልና ለመገዳደል የመስቀል ጠላት ከመሆን ከዚህ የበለጠ ምን ልንጠራ እንችላለን? መልእክት አለኝ። ጥቂት ደቂቃ ከታገሳችሁ መልእክቴን እነግራችኋለሁ። ጌታን ጠይቄው ነው የመጣሁት። ቀጥሎ እኮ ጳውሎስ እንደዚህ ነው የሚለው፣ እኛ እኮ አገራችን በሰማይ ነው፣ ከዛም የሚመጣ መድኃኔ ዓለም ክርስቶስ ጌታ ኢየሱስ ክርስቶስን እየተጠባበቅን ነው እንጂ ነው የሚለው። ቀጥሎ ሁለተኛው አገራችን በሰማይ ብቻ አይደለም፣ እኛ ደግሞ ጠባቂዎች ነን። እሱስ ምን ያደርገዋል? ይሄ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ብናጥበው፣ ብናጸዳው፣ ሽቶ ብናርከፈክፈው፣ ሜካፕ ብንለቀልቀው፣ የተለያየ ልብስ ከፍ ዝቅ አድርገን ብናለብሰው ግም የሆነ ሰውነታችንን፣ ይቅርታ ስለ ቃሉ፣ ጥንብ የሆነ ሰውነታችንን፣ ይቅርታውንም ስለ ቃሉ ለምን መሰላችሁ? አንድ ጊዜ ምኒልክ ሆስፒታል ሄጃለሁ እኔ፣ ሰው ሞተ ተብሎ ሬሳ ሊመረመር፣ አቤት እንዴት ይሸታል የሰው ልጅ! ለካስ እንደዚህ ስንቀመጥ ነው በክብር የምንቀመጠው። ለምን ይመስላችኋል? 3 ሰዓት 2 ሰዓት ሙሽራ በምንታገስበት መድረክ ቀብርን ለመታገስ 30 ደቂቃ ማንቆየው ለምን ይመስላችኋል? ቀድመን የምንቀብረው ስለምንሸት ነው። ይሄ አንድ ቀን ሲያድር ለሚሸት ሰውነት ዘርና አጥንት ተቆጥሮለት ንስሐ ምንድን ነው? የቱ ጋር ነው ንስሐ የምንገባው? በ12ኛው መቶ ክፍለ ዘመን አሁን ቱርክ ያለችበት አካባቢ ሰዎች ተሰብስበው ይፈላሰፋሉ። በአንድ መርፌ ላይ ስንት መላእክት ይቆማሉ? የማርያም ዓይኗ ምን አይነት ነው? የመላእክት ጾታቸው ምንድን ነው? ቅዱስ ቁርባን ውስጥ ዝንብ ብትገባ ዝንቧ ታረክሰዋለች ወይንስ ዝንቧን ቅዱስ ቁርባኑ ይቀድሳታል? እንዲህ ጉንጭ አልፋ ክርክር ይዘው ሲላተሙ አሁን ትልቁ ሃይማኖት መጥቶ ያንን ስፍራ ወረሰ። የልጆቻችንን ዘመን ፍሩ። የወለዳችሁ ለልጆቻችሁ አልቅሱ፣ አልቅሱ። እውነት አልቃሾች አልቅሱ። ኢየሱስ አልቅሱ ስላለ ለምን ታለቅሳላችሁ? በአዲስ ኪዳን ቢሏችሁ አልቅሱ፣ ለልጆቻችሁ አልቅሱ። የሚያዝኑ ብፁዓን ናቸው ተብሏል። አልቅሱ። መጽሐፉ ይደግፋቸዋል። የተባረኩ የሚያለቅሱ እንደናንተ ተሰብስበው የሚያለቅሱ ናቸው። ግፍን ሲያዩ፣ በደልን ሲያዩ፣ ነውርን ሲያዩ፣ መስቀልን የሚያቃልል በመስቀል ቤት ተወልዶ በመስቀል ታምጦ ተወልዶ መልሶ የሚያምፅን ልጅ ያየ ያልቅስ። የዛሬ 4 ዓመት ሰው ሁሉ በሚዲያ ነፋስ ተስቦ በጣም ወደ አንድ ወገን ሲሆን እንዲህ መድረክ ላይ ቆሜ ከዚህ ሀገር ብዙ በሚርቅ አንድ ቦታ እየተናገርኩ ነበር። ተዉ ሚዲያው የሚለውን አትስሙ፣ ተዉ ጌታ የሚለው ምን እንደሆነ። አንድ ቱምቢ የሚል መጽሐፍ ጽፌያለሁና ፓስተር እሰጥሃለሁ ስትሄድ፣ ሳልሰጥህ እንዳትሄድ አለ። የዛን ማጥኛ ላይ አስቀምጨዋለሁ ታሪኩን፣ ሀሳቡ ማለት ሚዲያ ተጽዕኖ ይፈጥርብናል። ሚዲያውን አንስማ፣ እግዚአብሔር ምን ይላል? እኔ መሬቱን አውቀዋለሁ፣ እናንተ አታውቁትም። መሬት ላይ ጠብ ያለ ነገር የለም። ተዉ፣ እግዚአብሔር ፊት እንውደቅ። ከዚህ ጭፈራና ከዚህ ዳንኪራ ጀርባ እግዚአብሔር ምን ይላል እል ነበር። ሰሙኝ። የሆነ ቦታ ሳምንቱ አንድ ቀን ሲቀረው ሁለት ክፍል ነበረኝ።
ላቀርብ ስሰናዳ ምሳ ጋበዙኝ። ከዛ ባለፈው ባስተላለፍከው መልእክት ሰው ደስ አልተሰኘምና መልእክትን አታቀርብም አሉኝ። ኧረ ተው ግድ የላችሁም፣ እኔ ተቃውሞም ድጋፍም የለኝም። ከዚህ በፊትም ስለ ጽድቅና ስለ እውነት በመጽሐፎቼም ስጮህ ነበር። ከፈለጋችሁ ማስረጃ አለኝ። ሌላ ነገር ሆኖ እንዳይመስላችሁ። አይ አሉ። እሺ ህዝቡን ይቅርታ አልጠይቅም በፍጹም። ኧረ ተው። ብዙ ወራት የቆየ አይመስለኝም። ወደዚህ ሀገር ስመለስ የመጀመሪያው አሰቃቂ ነገር ከዚህ ከከተማ ብዙም ወጪ ሳይወጣ ቡራዩ ላይ ተፈጠረ። ከሚዲያው ባሻገር፣ ከጩኸቱ ባሻገር፣ ከእልልታው ከለቅሶውም ባሻገር፣ ከቴሌቪዥኑ ባሻገር፣ ከዘሮቻችን ጩኸት ባሻገር ምን እያያችሁ ነው? የእግዚአብሔር ዋና ነገር መልእክት መጥቷል። ቆም እንበልና ለመሪዎች እየተባለ ነው። ዋና ነገር ከሆነልን ነዋ። ስርዓታችንን ጣል አድርገን ሙግቶቻችንን አርግበን ጊዜ አለ እኮ፣ እየየም ሲዳላ ነው፣ ለለቅሶም ሲደላ እኮ ነው። እሱን እንደርስበታለን ክርክሩ። አሁን ግን ለመከራከርም ለመጨቃጨቅም የማይሆን መሬት እያጣን ነው። ተው፣ ቆም ብለን እንመለስ። ለምድራችን ዋና ነገር አሁን ንስሐ ነው። ንስሐው ሌላ እኮ አይደለም፣ በቃ ውስብስብ አይደለም። ወደ መስቀሉ እንመለስ፣ ወደ ወንጌሉ እንመለስ፣ ወደ ጣልነው ነገር አይደለም። መልእክቱ ይሄ ነው። የእግዚአብሔር ዋና ነገር ይሄ ነው። ቤተ ክርስቲያን ምንም እንዳልተፈጠረ ስርዓቶቿ ሳይስተጓጎሉ ቀጥላለች። ለቅሶ የለም ከቤተ ክርስቲያን መድረክ፣ ጩኸት የለም፣ ናፍቆት የለም፣ እየየ የለም። ባለጊዜነት የሚሰማን ብዙዎች ነን። እግዚአብሔር የሰጠንን ጊዜ ግን አልተጠቀምንበትም። እግዚአብሔር የሚወደው ምንድን ነው? ፍትህን፣ ፍርድን፣ ታማኝነትን። ጊዜ ያመጣልን ብለን ባስን። በእግርና በእጅ የምንቀበል እኛ አይደለንም ወይ? እናንተ ባለስልጣናት ንስሐ ግቡ። በጌታ ስም የተጠራችሁ፣ መስቀሉ ላያችሁ ላይ የተሳለባችሁ፣ ከልጅነታችሁ ጀምሮ ቤቱ የነበራችሁ ንስሐ ግቡ። ጌታ የሚፈልገው እንደዛ ነው። በየስፍራው ያላችሁ ሕዝብን በግፍ የምታስተዳድሩ፣ የምታሳዝኑ፣ የምታፈናቅሉ ንስሐ ግቡ። ጌታ ፈራጅ ነው። ሁለት አይነት ፍርድ ነው የሚጠብቃችሁ። ጌታ ይፈርዳል፣ በደጅ ነው። ይሄን ክቡሩን ሰው ታስበው ዘንድ የተባለለትን የእግዚአብሔርን ልብ የሞላውን ሰው ቸል ያላችሁ ሌላውን ሳትተዉ ፍርድን፣ ምሕረትን። ኢየሱስ የሞተው ለሰው ነው፣ ለእውነት ነው። እስቲ እንጸልይ። መልእክቴን አስተላልፋለሁ ከዚህ በኋላ ያለው። እግዚአብሔር በእርግጥ ስጸልይ የተናገረኝን እነግራችኋለሁ። የቤተ ክርስቲያን መሪዎች በእርግጥ እንዲመለሱ እግዚአብሔር ይፈልጋል። እግዚአብሔር ለቤተ ክርስቲያን መሪዎች እርግጠኛ የሆነ መልእክት፣ የመጣው መልእክት ስህተት አይደለም፣ እውነት ነው። ምኞት አይደለም፣ ተስፋ አይደለም፣ ሙቀት የመድረክ ሙቀት የወለደው አይደለም፣ በጆሮ የተሰማው ነገር ብቻ አይደለም። እግዚአብሔር ይላል ተነስታችሁ ጩኹ በፊቴ፣ አልቅሱ፣ ማቃችሁን ቅደዱ፣ ማቅ ለብሳችሁ በፊቴ ሁኑ ይላል እግዚአብሔር። እናንተ መሪዎች አስራቱን የበላችሁለት ያጠመቃችሁት፣ እግዚአብሔር የተናገረኝ ቃል በቃል እነግራችኋለሁ። አስራቱን የበላችሁት፣ ያጠመቃችሁት፣ ያስተማራችሁት፣ ያጽናናችሁት፣ የመከራችሁት፣ ያጋባችሁት፣ ሲወልድ ያረሳችሁት የእናንተ ፍሬ እነሆ አደባባዩን ሞልቷል። በጌታ ፊት መረምር ነበር። ምድራችንን ያስጨነቃቸው ስፍራዎች በአብዛኛው በምዕራብ በደቡብ ያሉ በመሀልም ጨምሮ እኛና የእኛ ሰዎች ናቸው ያሉት። እንዳንዋሽ እኛ አይደለንም ብለን እንዳናጭበረብር እንኳ እኛንን ባልንበት፣ የእኛ ግዛት እኛ ገዝተናል ባልንበት ቦታ ላይ ነው አሰቃቂ ነገሮች የሆኑት። የእኛ ፍሬዎች ናቸው። ወይ ሙሉ ወንጌል ነው፣ ወይ ቃለ ሕይወት ነው፣ ወይ መካነ ኢየሱስ ነው፣ ወይ አማኑኤል ነው፣ ወይም ሌላ ነው። መሪዎቹ ወጥተው በእግዚአብሔር ፊት ይጩሁ፣ ይቅርታና ምሕረትን ይቀበሉ፣ ያልቅሱ። የለሁበትም ማለት አይችሉም። ፍሬያቸውን በአደባባይ አይተውታል። ከፍሬያችሁ ታውቋቸዋላችሁ ተብሎ ተጽፏል። ከእሾህ ወይን እንደማይለቀም እንደዚሁ ነው የሆነው። ትናንት የተዘራው ነገር ነው ዛሬ በቀለው፣ በአደባባይ የታየው። እግዚአብሔር እንደዚህ ይላል፣ ተመለሱ። እግዚአብሔር የስነ መለኮት ትምህርት ቤቶች ራሳቸውን እንዲፈትሹ፣ የእምነት ተከራካሪዎች ራሳቸውን እንዲፈትሹ፣ እንዲወድቁ በእግዚአብሔር ፊት። እግዚአብሔር ነቢያት ነን ብለው ለተነሱትም ደግሞ መልእክት አለው። እግዚአብሔር እንደዚህ ነው ያለኝ፣ እናንተ ምድሪቷ ላይ ከፍ ከፍ ማለት ከጀመራችሁ ጀምሮ የሆነውን አስተውላችኋልን? እናንተ ከፍ ከፍ ማለት ከጀመራችሁ ጀምሮ ምድሪቷ ላይ የሆነ ያለውን አስተውላችኋልን? ትንቢታችሁ አልከለከለም፣ ደምን መፍሰስ አልከለከለም፣ ሞትን አልከለከለም፣ መፈናቀልን አልከለከለም። እናንተ ግን ምንም እንዳልተፈጠረ በቤታችሁ ትዘላላችሁ፣ አዳራሾቻችሁን ታሰፋላችሁ። እግዚአብሔር ተመለሱ ይላል። ገብጋቦች፣ ሰፍሳፎች፣ ራስ ወዳዶች ሆናችኋል። ሕዝቡ አስራቱን ስለመክፈሉ ስለማምጣቱ እንጂ ከየት አመጣው ብላችሁ አትጠይቁም። ነጥቆ፣ ዘርፎ፣ ዋሽቶና አጭበርብሮ ገሎ የሚያመጣውን ገንዘብ፣ የአመፃ ገንዘብ ትቀበላላችሁ፣ ሕንፃ ትገነባላችሁ። ሕንፃ መገንባታችሁን አይደለም እግዚአብሔር የሚጠላው። ተሰብስባችሁ መዘመራችሁ ለምን አመለካችሁኝ አይደለም። ዋናውን ነገር ፍትህን፣ ፍርድን፣ እውነትን ቸል ስለምትሉ እግዚአብሔር ይላል፣ ዋናውን ነገር ለሚተው ወዮለት። አሜን።
በኢትዮጵያ Millennium Prayer Chain እና በአልቃሽ ሴቶች ምልጃ አገልግሎት ለ6 ቀናት የተዘጋጀ የምስጋናና የእግዚአብሔር መልእክት ማስተላለፊያ ፕሮግራም ሰኞ ሰኔ 20 ቀን ጀምሯል። የጀመረውም በመካኒሳ መካነ ኢየሱስ ቤተክርስቲያን ነው። እግዚአብሔር ስም የተባረከ ይሁን። አዳራሹ በሙሉ ተትረፍርፎ እስከሚያልቅ ሞልቶ ነበረ። በነበረን ፕሮግራም መጀመሪያ ጊዜ የምስጋና ጸሎት፣ ቀጥሎም ደግሞ የዝማሬ ጊዜ፣ ከዛም ደግሞ ለጸሎት የሚያንደረደሩ መልእክት በፓስተር አለማየሁ ተላልፏል። ከዛ ቀጥሎ እንደገና ወደ ጸሎት ገብተናል። ከጸሎት በኋላ ደግሞ ቃል ተሰጥቷል። በዚህ መልእክት ውስጥ ለእግዚአብሔር ዋናው ምንድን ነው? ለእኛ ዋና ብዙ ነገሮች ሊሆኑ ይችላሉ። ዋና ነገሮችን በጊዜ ይለዋወጣሉ። ወንጌሉን ስንመለከት ለወንጌልና ለእግዚአብሔር ዋና ነገር የመስቀሉ ጉዳይ ነው። ስለዚህ ወደ ዋና ነገራችን፣ ወደ ሰው ሕይወት፣ ክርስቶስን ወደ መምሰል ሕይወት፣ ወደ ክርስቶስ ወንጌል እንመለስ የሚል ነገር ነው። ከዛም በኋላ እንደዚሁ ደግሞ በተለያዩ ወገኖች መልእክት ተላልፎ ነበር። ያ መልእክት ደግሞ ታላቅ ለአገልጋዮች በተለይ የሚሆን ጥሪ ነበር። እግዚአብሔር በተለያዩ ወገኖች በህልም፣ በቃል፣ በቤተ ክርስቲያን ውስጥ በዋናዎች ሰዎች ችግር እንደሚፈጠር ያንን ሲያመለክት ቆይቷል። በቤተ ክርስቲያን ውስጥ አገልጋዮች ዋና ነገሩን ከህዝቡ ሕይወት ወደ ክርስቶስ መመለስ ሳይሆን ከህዝቡ በሚያገኙት ገንዘብ ላይ በመተመን ትልቅ ስህተቶች ስላሉ እግዚአብሔር ያን ነገር እየተናገረ ነበር። አሁንም ፕሮግራሙን ለ6 ቀን የሚቆይ ሲሆን ነገ ማክሰኞም እንደዚሁ በመካኒሳ መካነ ኢየሱስ ይቀጥላል።